አእምሯችንን በአጉሊ መነጽር ብናየው ከብዙ የደም ስሮችና ውስብስብ የሆኑ የነርቭ መስመሮች ውጪ ምንም የምናየው ነገር አይኖርም። ሆኖም ግን አእምሯችን የማንነታችን፣ የአስተሳሰባችንና የስሜታችን ሲያልፍም በምክንያትና በውጤት የማመናችን ምንጭ ነው። በዚህ ደግሞ ሁለቱም ጾታዎች የሚታሙ አይደሉም። ግን የዘርፉ ምሁራን የወንድና የሴት አእምሮ አንድ ነው ወይስ የተለያየ ሲሉ ይጠይቃሉ። አእምሯችንን ከራስ ቅላችን አውጥተን ለአንድ ሰው ብናሳይ የወንድ ይሁን የሴት የሚለይበት መንገድ በጣም አነስተኛ ነው። ተመራማሪዎች የወንድና የሴት አእምሮ የተለያየ ነው ወይስ አንድ አይነት የሚለው ላይ አሁንም ድረስ እንደተሟገቱ አሉ። ይህንንም ለማወቅ ከሚያደርጓቸው ምርምሮች አንዱ የአእምሮን ትኩረት የሚጠይቁ ተግባራት የሁለቱም ጾታዎች እንዲከውኑ ማድረግ ነው። በዚህም በአጠቃላይ በዓለም ላይ በተሰሩ ምርምሮች ወንዶች ካርታ አንብበው የአንድን ቦታ አቅጣጫ በማወቅና ቦታውን በማግኘት ከሴቶች 50% ይበልጣሉ። በሌላ ወገን ደግሞ ሴቶች በተወሰነ ሰዓት ውስጥ የተለያዩ ተግባራትን በመፈጸም ከወንዶች ልቀው ተገኝተዋል። ተመራማሪዎች ይህንን ለማረጋገጥ የሙከራ ተሳታፊዎችን በ8 ደቂቃ ውስጥ የተለያዩ ሶስት ተግባራትን እንዲፈጽሙ ማዘዛቸውን ይጠቅሳሉ። ተግባራቱም የሂሳብ ቀመርን ማስላት፣ ካርታ ተሰጥቷቸው የአንድን ሆቴል አድራሻ መለየትና መስክ ውስጥ የጠፋ መፍቻን ፈልጎ ማግኘት ነበሩ። በእነዚህ ሶስት ተግባራት መካከል ደግሞ ትኩረታቸውን ለማሳት ስልክ ይደወልላቸዋል። በዚህ ምርምር ላይ ሴቶቹ በተሰጣቸው ደቂቃ ውስጥ ተግባራቱን መፈጸም ችለዋል። ወንዶች ግን አንድን ቦታ ለማግኘት የተጠቀሙትን የካርታ ማንበብ ችሎታ ተጠቅመው የጠፋውን ቁልፍ ማግኘት ላይ አልተሳካላቸውም። ከዚህ በተጨማሪ የሰውን ስሜት በመረዳት በኩልም ስንመጣ ሴቶች የተሻሉ እንደሆኑ ጥናቶች ያስረዳሉ። በሁለቱ ጾታ መካከል ያለው ልዩነት የመጣው በጾታቸው የተነሳ ነው ብለን ከመደምደማችን አስቀድመን በማስረጃ ማስደገፍ ይኖርብናል። ይህንን ለመረዳት የሁለቱን ጾታዎች የአእምሮ መዋቅር ማወቅና መተንተን ጠቃሚ ነው። ተመራማሪዎቹ እንደሚሉት ይህ ልዩነት በተፈጥሮ ከሆነ በአእምሯችን መዋቅር ላይ ልዩነት መታየት ይኖርበታል። በአማካኝ የወንድ የአንጎል ክብደት የሴትን በ10% ይበልጣል። ሆኖም ግን የክብደት ልዩነቱ ከሰው ሰውም የተለያየ ሊሆን ይችላል። ማለትም የአንድ ሴት አንጎል የሌላ ወንድን አንጎል ክብደት የሚበልጥበት ጊዜ ይኖራል ማለት ነው። በተጨማሪም ወንዶች በአካል ሴቶችን ስለሚበልጡ አንጎላቸው ከፍ ብሎ ቢመዝን አያስደንቅም። ተመራማሪዎች እንደሚስማሙበት ከሆነ ይህ የአንጎል ክብደት መለያየት ከችሎታ ወይም ከጉብዝና ጋር ምንም ግንኙነት የለውም። በሴትና በወንድ አንጎል መካከል የመዋቅር ልዩነት አለ የሚሉት ፕሮፌሰር ኬቨን ሚሸል በደብሊን ዩኒቨርሲቲ የኒውሮባዮሎጂ ተመራማሪ ናቸው። እንደ እርሳቸው ገለጻ ይህ ልዩነት የጾታዎችን የመራባት ባህሪ የሚቆጣጠር ነው። ከአእምሯችን ክፍል hypothalamus ተብሎ የሚጠራው በሴቶችና በወንዶች ላይ የተለያየ ነው። ይህ ክፍል በአጉሊ መነጽር ሲታይ የወንዱ ከሴቷ በ6% ይበልጣል። ሆኖም ይህ የምናየው ልዩነት ከአንድ የወንድ ወይም የሴት ባህሪ ጋር በቀጥታ ላይገናኝ ይችላል ይላሉ ፕሮፌሰር ኬቨን። ለምሳሌ ወንዶች የበላይነት ባህሪን የሚያሳዩት ቀደምት አባቶቻችን ለመራባት ወይም አጋራቸውን ለማግኘት መወዳደር ስለነበረባቸው ሊሆን ይችላል። በቀደመው ጊዜ ሴትን ለማግኘት ሌሎች ወንዶችን በልጠው መገኘታቸው የግድ ነበር። ይህም አሁን ባለንበት ዘመናዊ ዓለም ውስጥ በተለያዩ ጉዳዮች ውስጥ ተገልጦ ልናይ እንችላለን። በሌላ በኩል ከአንጎላችን መዋቅር hippocampus የሚባለው የሴቷ የወንዱን ይበልጣል። ይህ የጭንቅላት ክፍል አንድን ነገር ከማስታወስ ችሎታ ጋር የተያያዘ ቢሆንም በሴትና በወንድ ላይ ግን ምንም ልዩነት አላመጣም። በአሜሪካ ፔንሲልቫኒያ ዩኒቨርሲቲ ውስጥ የሚሰሩ የአእምሮ ሳይንቲስቶች ዕድሜያቸው ከ8 እስከ 22 ያሉ 900 የሴትና የወንድ አንጎልን በማይክሮስኮፕ በመመልከት ውጤቱን በምስል ለማየት ሞክረዋል። በዚህ ጥናት ላይ ከተሳተፉት መካከል አንዷ ዶክተር ረጂና ፈርማን ባገኘነው ውጤት ተደነቅን ይላሉ። የቀኝና የግራ የአእምሮ ክፍሎች የተለያዩ ተግባራት ያሏቸው ሲሆን በሴትና በወንድ መካከል ልዩነት ያሳዩ እንደሆን ነው ለማወቅ የሞከሩት። ሌላኛው የዚህ ጥናት ባልደረባ በስተግራ የሚገኘው የአእምሮ ክፍል ቋንቋ የሚማረውና መረጃን የሚያብላላ ነው ይላሉ ፕሮፌሰር ሩበን ጉር። ቀኙ የጭንቅላታችን ክፍል ደግሞ ከስሜታችን ጋር የተያያዙ ነገሮችን እንደሚከውን ጨምረው ያስረዳሉ። በዚህ ሁኔታ የሴቶች አእምሮ ውስጥ የሚገኙት የነርቭ ስሮች ከቀኝ ወደ ግራ የተሳሰሩ ናቸው።
ይህም ሴቶች ከንግግር፣ ከስሜትና ከትንተና የሚመጡ መረጃዎችን ከወንዶች በበለጠ እንደሚቀበሉ ያሳያል። በዚህም የተነሳ ሴቶች ሁለቱንም የአእምሮ ክፍሎች እንደሚጠቀሙ ተመራማሪዎቹ መረዳታቸውን ይናገራሉ። በወንዶች ጭንቅላት ውስጥ ደግሞ የነርቭ ሐረጎቹ በቀኙም በግራውም የአእምሮ ክፍል ውስጥ ከኋላ ወደፊት ነው የተሳሰሩት። ፕሮፌሰር ሩበን እንደሚሉት ይህ የኋለኛው የጭንቅላት ክፍል ያየውን መረጃ ካብላላና ከተነተነ በኋላ ወደ ፊተኛው የአንጎል ክፍል ይልካል። የፊተኛው የአንጎል ክፍል ደግሞ ይህንን መረጃ በመጠቀም አንድን ነገር ለመተግበር ይወስናል። ለምሳሌ ወንዶች ለአደን በሚወጡበት ጊዜ የሚያድኑትን አውሬ ሲያዩ ውሳኔ የሚወስኑት አእምሯቸው አሁን ባልነው መንገድ መረጃን ከተገነዘበ በኋላ ነው። ይህ በሴቶችና በወንዶች መካከል የታየው ልዩነት በወንድና በሴት ሕፃናት መካከል ግን አልታየም። ልዩነቱ መታየት የጀመረው ልጆች 13 ዓመት ከሞላቸው በኋላ ነው። ስለዚህ ሳይንቲስቶቹ ይህ ልዩነት የመጣው በትምህርት ወይንም ደግሞ በአካባቢ ተጽዕኖ ሊሆን እንደሚችል ይጠረጥራሉ። በሌላ መልኩ በዩናይትድ ኪንግደም አስተን ዩኒቨርሲቲ ፕሮፌሰር ጊና ሪፖን አእምሮ ላይ በወንዶችና በሴቶች መካከል የሚታየው ልዩነት በአስተዳደግና ባህል ልዩነት የሚመጣ እንጂ የወንድና የሴት ጭንቅላት የሚባል ነገር የለም ይላሉ። ፕሮፌሰሯ እንደሚሉት ጭንቅላታችን ከአካባቢው በሚወስደው ነገር የሚያድግና የሚሰለጥን ነገር ነው። ስለዚህ በሴትና በወንድ አእምሮ መካከል ከሚታየው ልዩነት ይልቅ በግለሰቦች መካከል ጾታ ሳይለይ የሚታየው ልዩነት ይበልጣል። በቅርቡ ተመራማሪዎች የ magnetic resonance imaging MRI በመጠቀም በሺህ የሚቆጠሩ የሴቶችና የወንዶች አእምሮን ለማየት ሞክረዋል። በዚህም የጥናት ውጤት በሁለቱ ጾታዎች መካከል የታየው ልዩነት በጣም ትንሽ ነው። የወንድ አንጎል በክብደት ሲበልጥ፣ የሴት የውጫዊ አንጎል ክፍል ደግሞ ከወንዱ ወፍራም ሆኖ ተገኝቷል። በአጠቃላይ በሴቶችና በወንዶች አንጎል አወቃቀር ላይ ትልቅ ልዩነት ያገኙትም ይሁን የሴት ወይንም የወንድ አንጎል የሚባል ነገር የለም ይላሉ። የአእምሮ መዋቅር ከወንዶች ባህሪና ችሎታ ጋር በቀጥታ ስለመገናኘቱ አሁንም መደምደሚያ ላይ አልደረሱም።